ገብሩ አስራት ከሰሞኑ ለሁለተኛ ጊዜ አዲስ የቃል መጠይቅ ሰጥተዋል። በዚህ ቆይታቸው የነ ደብረጽዮን ቡድን ወደ አስመራ ተደብቆ እንደተጓዘ ከጥርጣሬ ሻል ያለ ነገር ሲናገሩ ተደምጧል። አቶ ገብሩ አስራት በአዲሱ የቃል መጠይቃቸው ላይ እንደሚናገሩት የትግራይ ትግርኝ ጉዳይ የማይሆን ፕሮጀክት ነው፣ እስኪ ክልል እንሁን የሚሉት የቀድሞ የትግራይ ክልል አስተዳዳሪ ህወሓት ግን አያደርግም ማለት እንዳልሆነ ገልጸዋል። ብዙዎች ግን ከቀድሞው የህወሓት ሰው ግምገማ በተቃራኒ ህወሓትና የኢሳያስ መንግስት ቅቤና ጨው ሆነው እየቀጠሉ እንደሆነ ያምናሉ። በዚህ ዝግጅት አዲሱን የነ ደብረጽዮን ገብረ ሚካኤልና ኢሳያስ አፈወርቂ ፍቅር ተንተርሰን የህወሓትንና ሻዕቢያን ግንኙነት እንፈትሻለን። እንደ አዲስ የተቀሰቀሰው የትግራይ መገንጠል ወሬም ጉዳያችን ነው። በነገሩ ዙሪያ ከጠቅላይ ሚኒስትር አብይ ቢሮ የወጣ ሰነድ የሚለውንም ይዘናል። አብረን እንዝለቅ። የነ ደብረጽዮን ገብረ ሚካኤል ቡድን አባላት የአማራ ግዛቶችን በኃይልም በጓዳ ስምምነትም በተለያዩ ኃይሎች ግፊትም ከያዙ በኋላ በስራቸው አድርገው ህዝበ ውሳኔ ከተደረገም በኋላ አገር መሆን ነው ፍላጎታቸው እየተባለ ይገኛል። ደጋግሞ የሚያነሱት የፕሪቶሪያ ስምምነት አገር ለመመስረት እንደሆነ ነው። በተለይ እንደ አረጋዊ በርሄ ያሉ ህወሓትን ከዘፍጥረቱ ጀምረን እናውቀዋለን የሚሉ ልሂቃን የሚነግሩን። የትግራይ መገንጠል ጉዳይ ከ1968ቱ የህወሓት ማኒፌስቶ ጀምሮ የነበረ ነው ብለው የሚከራከሩ አሉ። የህወሓቱ አያቶላህ ሊባሉ የሚችሉት አቦይ ስብሃት ደግሞ በአንድ የቃል መጠይቃቸው ስለ ትግራይ መገንጠል አንስተን አናውቅም ሲሉ ተደምጠው ነበር። ለአዲስ አገልግል ሀሳብ የሰጡ አንድ ትግራዋይም የአቦይ ስብሃትን ሀሳብ ደግፈው ህወሓት ለመገንጠል ጫካ አልገባም ብለው ይሟግታሉ። ማኒፌስቶ ላይ የጻፈውም አንድ የኢህአፓ ሰርጎ ገብ ነበር ባይ ናቸው። ቢሆንም ግን አንቀጽ 39 የሚባል መዘዘኛ ህግ በኢትዮጵያ ህገ መንግስት ውስጥ የተከለ ማን እንደሆነ እያወቅን እንዲሁ አንታለልም የሚሉት ይበረክታሉ። ደግሞ ህወሓት ከፍጥረቱ ጀምሮ ኢትዮጵያውያንን ቅኝ የሚገዙና የማይገዙ አድርጎ የከፋፈለ ቡድን ነው ተብሎ ይታማል። በዚሁ በ1968ቱ የህወሓት ማኒፌስቶ ላይ ከተጻፉ መዘዘኛ ነገሮች አንዱ ኤርትራ ውስጥ የሚደረገው ትግል ያለ አንዳች ጥርጥር ሀቀኛና ታሪካዊ መሰረት ያለው ጸረ ቅኝ አገዛዝ ትግል ነው ይላል። እንግዲህ በህወሓት የልጅነት ህገ መንግስት መሰረት ኢትዮጵያ ኤርትራን ቅኝ ትገዛ ነበር ማለት ነው። ህወሓት በመጀመሪያው ጉባኤውም ይሁን ከዚያ በፊት በኤርትራ ጥያቄ ላይ የወሰደው አቋም አንዳንድ ታጋዮች እንደጻፉት በውል ባልተጤነና በአስተማማኝ ጥናት ባልተደገፈ መነሻ ላይ ተንተርሶ የኤርትራ ጥያቄ የቅኝ ግዛት ነው፣ በመሆኑም ችግሩ በነጻነት መፈተት አለበት የሚል ነበር። በዘመኑ እንዲህ ያለ አቋም የሚይዙ መሰረታቸውን ኢትዮጵያ ምድር ያደረጉ ኃይሎች ራሳቸውም ለመገንጠል የተዘጋጁ ነበሩ። ወደ ቅርብ ጊዜው የትግራይ ትውልድ የመገንጠል ሀሳብ ስንመለስ የሆርን አፌርስ ድረገጽ መስራችና ዋና አዘጋጅ ዳንኤል ብርሃነ ትግራይ ትገንጠል ቢባል እንኳ ብቻውን የምትወስነው ጉዳይ አይደለም እያለ መወያየት የጀመረው ገና ጥር 2010 ዓመተ ምህረት ላይ ነበር። ያለ ትግራይ ኢትዮጵያን ማሰብ አይቻልም። ስለዚህ ትግራይን የመገንጠል ሀሳብ የኢትዮጵያን ህልውና የማክተምና ያለማክተም ጉዳይ ነው በማለትም አስፈራርቷል። የሆነው ሆኖ ይህን ውሳኔ ትግራዋዮች ብቻቸውን ሊወስኑት አይችሉም። እርግጥ የሀገሪቱ ፖለቲካ በግልብ ልሂቃን እየተመራ ወደ እርስ በርስ ጦርነት አምርቶ ትግራይ ከሌሎች ወገኖቿ ጋር ደም ተቃብታለች። ከዚህ በተለየ ግን ትግራዋዮች ለዘመናት የተሸከሙትን የኢትዮጵያ ጠባቂነት ሚና ድንገት ብድግ ብለው ሊተውት አይቻላቸውም የሚል የተስፈኞች ድምጽ አለ። ነገር ግን አዱሊስ የተባለውን የአክሱም ስልጣኔ እስትንፋስ አጥታ ለ100 ዓመታት መኖር የቻለች ኢትዮጵያ በትግራይ መታጣት ሊያከትምላት አይችል ይሆናል። በኢትዮጵያ የዘመን መለኪያ መስከረም 15 ቀን 2015 ላይ በአይጋ ፎረም የትግራይ ህዝብ ቀዳሚ ጥያቄው ምንድን ነው? መገንጠል ወይንስ ህልውናውን በኢትዮጵያ ውስጥ ማስከበር በሚል ርዕስ ጽሑፍ ቀርቦ ነበር። ጸሐፊው የኢትዮጵያ መንግስትና ህዝብ ትግራይን እየበደለ እንደሆነ አምርረው ይናገሩና በመጨረሻ መገንጠልን ሰፋ አድርገው ይሰብካሉ። እንዲህ ያለው አስፈሪ የሚመስል ግን ሆኖ ያየነው ጉዳይ በዚያው ሰሞን በአዲስ አበባ ከተማ ከንቲባ አዳነች አቤቤ በኩልም ተነስቶ መገንጠል ከፈለጉ ይችላሉ፣ ማን ከለከላቸው ሲሉ ሰምተናል። ይህ ሁሉ ሆኖ መነሳት ያለበት ጥያቄ ትግራይ ለመገንጠል ምን ያስፈልጋታል የሚለው ነው። እዚህ ላይ ኤርትራ ለትግራይ መገንጠል ወሳኝ ሀገር መሆኗን እንመልከት። ዘላቂ ጥቅም እንጂ ዘላቂ ጠላት አለመኖሩ ሻዕቢያንና ህወሓትን ዳግም ለትግራይ ትግርኝ ህልማቸው የሚያሰባስብ መሆኑን ነው ሰሞነኛ መረጃዎች የሚነግሩን። ነገሩን ከስሩን ጀምረው በ1940ዎቹ ኤርትራ ለኤርትራውያን በኋላ ሊበራል ፕሮግረሲቭ የተባለ ፓርቲ ነበር። እንግሊዞች የአንድነት ማህበርን የሚቃወም አንጃ አድርገው በጥቂት የኤርትራ ቆለኛ ባላባቶች የመሰረቱት ነው። በደጋውም አካባቢ በጣም አነስተኛ ቁጥር ያላቸው መሳፍንቶች አሰባስበው ይህ ማህበር የካቲት 28 ቀን 1947 ዓ.ም ተቋቋመ። ማህበሩን ያቋቋሙት ራስ ተሰማ፣ ደጃዝማች ናስር አሌባ፣ ደጃዝማች አሊ ናቸው። ፍላጎታቸው ኤርትራ ከኢትዮጵያ ጋር እንዳትቀላቀል መከልከል ሲሆን ለኤርትራ ከሱዳን ጥቂት ቀበሌዎች ተጨምረው በስተ ሰሜን ምስራቅ ከቃሩራ ጫፍ ጀምሮ የባህሩን ጠረፍ በመከተል ወደ ደቡቡ እስከ ጅቡቲ ወሰን የሚደርሰውን ክልልና በሰሜን ወሎ የአምባሰልና የየጁን አውራጃዎች በከፊል እያካለለ ላስታንና ዋግን በሙሉ አጠቃሎ ደላንታ አውራጃ ዘልቆ ከጎጃም ቀንጭቦ ይበልጡን የጎንደር ግዛት ወደ ውስጥ አካሎ ራሱን የቻለ የብሔረ አጋዚ መንግስት ለመመስረት ነበር። ይህን የአገር አከላለል በሚመለከት በወቅቱ በማህበሩ አባላት መታወቂያ ካርድ በመጀመሪያ ገጽ ላይ በግልጽ አስቀምጠውታል። ህወሓት ይህች ንድፍ በተሰራች በ21ኛው ዓመት ደደቢት ላይ የተመሰረተ የሻዕቢያ ልጅ ነው። በኋላ ከወልቃይት እስከ ራያ ተስፋፍቶ መሬት የመያዙ ምስጢር የአጋዚ ዓላማ አራማጅ ስለነበረ ነው። ከጎጃም የተነጠለውንና ለስሙ ጉሙዝ ለሚባል እርሻ ባህሉ ላልሆነ ህዝብ የተሰጠውን መሬትም አስቡት። ትግራይ ስትገነጠል ከኤርትራ የባህር በር ተቀብላ ከኢትዮጵያ የእርሻ መሬት አክላ የአፍሪካው ቀንድ ሀያል ሀገር ብሔረ አጋዚ ይፈጠራል ማለት ነው። ትግራይ ብትገነጠል ኢትዮጵያ ምን ታጣለች ብለን እንጠይቅ። መልሱ ቀላል አይደለም። ለክርስቲያኖች ትግራይ አክሱም ጽዮን ናት። የትም ዓለም ላይ የሌለችው ታቦተ ጽዮን በዚህ ያለች ተብሎ ይገመታል። ለሙስሊሞች ትግራይ አልነጃሽ ናት። ትግራይ ከሃይማኖት ይልቅ የቀደመ ገናና ታሪካቸው ለሚመስጣቸው ኢትዮጵያውያን የኒያ ኩራተኛ ሐውልቶች ምድር ናት። ደግሞም የትግራይ መገንጠል የኢትዮጵያ መፈራረስ ዋዜማ ነው። ብዙ ልሂቃን እንደሚያነሱት ሰሜኑ የኢትዮጵያ ክፍል የአገሪቱ አስኳል ነው። ቢስማርክ ጀርመንን ፕሩሺያ ከምትባለው ማዕከሉ ጀምሮ እንዳሰባሰባት የኢትዮጵያ መሪዎች የተበታተኑትን የአገሪቱን ግዛቶች ለማጠራቀም ከትግራይ፣ አማራና ኤርትራ መጀመር አለባቸው። ከኒህ ከሶስቱ ሁለቱ ከተገነጠሉ ዳግማዊ አጼ ምኒልክ ለእንግሊዟ ንግስት ቪክቶሪያ መልእክተኛ ሬኔል ሩድ የነገሩት አምላክ ካለና እድሜና ጤና ካገኘው የጥንቱን የኢትዮጵያ ወሰን ከህንድ ውቅያኖስ እስከ ካርቱም ያለውን ሳላስመልስ አልቀርም የሚል ህልማቸው ውሃ በላው ማለት ነው። በአጭሩ ኢትዮጵያ እንደ ሶማሊያ ለሶስት ዋና ዋና ክፍሎች ትበታተናለች። አንዱ በዚህ ዝግጅት በጥልቀት ያየነው ብሔረ አጋዚ ነው። ሌላኛው ራሱን በአማራ ስም የሚጠራውና በአብዛኛው ከኢትዮጵያ ስም ጋር መቆየት የሚፈልገው ነው። ሶስተኛው ደግሞ በቅርብ ዓመታት ውስጥ መቀንቀን የጀመረው በምስራቅ በኩል የባህር በር የሚያስሰው የኩሽ መንግስት ይሆናል ማለት ነው። በዚሁ የልደቱ አያሌው መቋጫው የተባለ ትንቢት ይፈጸማል። ይህ ሁሉ ከመሆኑ በፊት ግን ደብረጽዮን ገብረ ሚካኤል የሚመሩት ህወሓት ከሻዕቢያ ጋር ጀምሮታል የሚባለው የጓዳ መንሾካሾክ ይፋ መውጣት አለበት። ሁለቱ ኃይሎች በቅርቡ ደም ከመቃባታቸው አንጻር የህወሓትና ሻዕቢያ ግንኙነት ሲነሳ ፈጽሞ ለማያሳምናቸው ወገኖች አንዳንድ የመነሻ ነጥቦችን ከታሪክ ጎትተን እናስቀምጥ። ገብሩ አስራት በሉዓላዊነትና ዲሞክራሲ በኢትዮጵያ መጽሐፋቸው ገጽ 80 ላይ የህወሓትንና ከኤርትራ ድርጅቶች አንዱ የነበረውን የጀብሃን ግንኙነት ሸካራ ሲሉ ነው የሚገልጹት። የሻዕቢያና ህወሓትን ግንኙነት ደግሞ ጫጉላና ንትርክ የሚል ርዕስ ሰጥተውታል። አሁን በፍቅር ሊከንፉ ነው እየተባለላቸው የሚገኙት የደብረ ጽዮን ህወሓትና ሻዕቢያ ብዙ ጊዜ የጋራ ጠላት አበጅተው በመዋጋት ከምድረ ገጽ አጥፍተዋል። ህወሓት ጀብሃን ለማጥፋት አየለው ማሪያ የተባለውን ዝነኛ አዋጊው ለሻዕቢያ በውሰት ሰጥቶ በ1973 ላይ በደቡብ ምስራቅ ኤርትራ በቀይ ባህር ጠረፍ አካባቢ ተዋግቷል። አብዛኛዎቹን የህወሓት የትጥቅ ትግል ጀማሪዎች በኤርትራ ያሰለጠናቸው ደግሞ ሻዕቢያ ነበር። ህወሓት ህግሃትን ሲያፈርስ ከኢህአፓ ጋር ውጊያ ሲገጥም ኢዲህን ሲመክት ሻዕቢያ አላወገዘውም ነበር። እንዲያውም አስተያየት ባለመስጠት የዝምታ ድጋፉን ሰጥቶታል። ሻዕቢያ የመጀመሪያ ጉባኤውን ሲያካሂድ ኢህአፓ የኤርትራ ጥያቄ የቅኝ ግዛት ነው፣ አፈታቱን በነጻነት መሆን አለበት ብሎ ቁርጥ ያለ አቋም ባለመውሰዱ እሳት ሲጎርስ፣ በአንጻሩ የሚፈልገውን አቋም ለወሰደው ህወሓት በመሪዎቹ በነ ሮመዳን መሐመድ ኑርና በኢሳያስ አፈወርቂ አማካኝነት ከፍተኛ ምስጋና ቸሮታል። ከዚያ ጊዜ ጀምሮ ከኢህአፓ ይልቅ ከህወሓት ጋር የተሻለ ግንኙነት ነበራቸው። ህወሓት ከሻዕቢያ ጋር የነበረው ግንኙነት ስትራቴጂያዊ ነው በማለት የጋራ መግለጫ ማውጣቱም ሻዕቢያ ከጅምሩ ይፈልገው የነበረውን የፖለቲካ ድጋፍ እንዲያገኝ አስችሎታል። ከዚህ መግለጫ በኋላም ሻዕቢያ ለህወሓት የተወሰነ የጦር መሳሪያ ድጋፍ በመስጠቱም ዘመኑን በከተቡ ሰዎች የተገለጸ ጉዳይ ነው። በሻዕቢያ አስተሳሰብ ይህ መጠነኛ ድጋፍ ህወሓት ለወሰደው አቋም ማበረታቻ ነበር። ህወሓትና ሻዕቢያ በጀብሃ ላይ አጠቃላይ ወታደራዊ እርምጃ ከመውሰዳቸው በፊት ሁለቱም የኤርትራ ድርጅቶች ሳህል ላይ መሽገው ደርግን ይዋጉ ነበር። በመካከላቸው የነበረው አለመግባባት ከሮ ጀብሃዎች ምሽጉን ለቀው ሲወጡ ሻዕቢያዎች በጀብሃ ድርጊት እጅግ ተናደው የተፈጠረውን ክፍተት በህወሓት ለመሙላት ፍላጎት ነበራቸው። ይህን ለማድረግ ቢፈልጉም ህወሓትን በቀጥታ የተከፈተውን ምሽግ የሚተካ ኃይል ላኩልን ብለው አልጠየቁም ነበር። በወቅቱ ህወሓት በሺዎች የሚቆጠሩ ወጣቶችን መልምሎ ሳለ በአንጻሩ ሻዕቢያን የሚቀላቀለው ወጣት ተመናምኖ ነበር። ይህን የተገነዘቡት ሻዕቢያዎች የህወሓትን ወጣቶች የማሰልጠንና የማስታጠቁን ተግባር ያለምንም ገደብ እንደሚያሟሉ ቃል ገብተው ነበር። ይህን የሻዕቢያን ቃል በማመን ህወሓት በ1972 ዓ.ም በሺዎች የሚቆጠሩ ምልምሎችን ለስልጠናና ለትጥቅ ወደ ኤርትራ ላከ። ሻዕቢያዎች ይህን አጋጣሚ በመጠቀም የላኩትን የወጣቶች ቁጥር በጀበያ የተፈጠረውን ክፍተት ለመሙላት ምሽግ ውስጥ አስገቧቸው። ከጊዜ በኋላ በተደረገው ስምምነት ከነዚህ ሰልጣኞች በተጨማሪ የተላኩ የህወሓት መደበኛ ብርጌዶችንም ምሽግ ውስጥ አስገብተው ሙሉ በሙሉ በሻዕቢያ ወታደራዊና ፖለቲካዊ እስር አደረጓቸው። ይህን የሻዕቢያዎች እርምጃ የህወሓት አመራር በተለይ ከሻዕቢያዎች ጋር የጠበቀ ግንኙነት የነበራቸው እነ ስብሐት ነጋ ቢቀበሉትም አብዛኛው ታጋይ ግን ነባሩ የህወሓት ሰራዊት ከሻዕቢያ ሰራዊት ጋር መቀላቀሉና ለስልጠናና ለትጥቅ የተላከው ምልምል ኃይል ወደ መከላከያ ምሽግ መግባቱን ይቃወም ነበር። ድርጊቱንም በህወሓት ታጋዮች ዘንድ ቅሬታን ፈጥሮ የሻዕቢያንና የህወሓትን ፍቅር አቀዛቅዞት ነበር። የሻዕቢያና የህወሓት ፍቅር በመጠኑም ቢሆን የታደሰው በ1974 ዓ.ም ደርግ በቀይ ኮከብ ዘመቻ የሳህልን ምሽግ ለመናድ ባደረገው ጥቃትና በ1975 ዓ.ም ሻዕቢያዎች ሰላህታ ወይም ድንገተኛ ብለው በሚጠሩት ዘመቻ ወቅት ነበር። በተለይ በቀይ ኮከብ ዘመቻ ወቅት ህወሓት 5000 ተዋጊዎቹን ማለትም ሶስት መደበኛ ብርጌዶችንና በርካታ አሰልጣኞችን አሰልፎ የበርካታ ታጋዮችን ባለፉበት ጦርነት ውስጥ ሳህል አካባቢ በመሸገው የሻዕቢያና የህወሓት ሰራዊት እንዲሁም በደርግ መካከል የተካሄደው ጦርነት ደርግ ከፍተኛ ዝግጅት ያደረገበትና ያለ የሌለ ኃይሉን ያሳለፈበት ነበር። የዚህ ዘመቻ ክብደትና ውድቀት በመጨረሻ በደርግ ታፍኖ ለሞት የተዳረገው በዓሉ ግርማ ኦሮማይ በሚለው መጽሐፉ አሳምሮ ገልጾታል። በኦሮማይ የደርግና የሻዕቢያ ጦርነት ሂደት ሀተታ በተጠቀሰው የመጨረሻዋን ወሳኝ ከፍታ ለመቆጣጠር በተደረገው የሞትና ሽረት ውጊያ በርካታ የህወሓት ታጋዮች እንደተሳተፉና እንደተሰዉ በስፍራው የነበሩ ታጋዮች ይመሰክራሉ። የሳህልን ምሽግ ለማፍረስ በተደረገው ውጊያ የህወሓት አስተዋጽኦ እጅግ ወሳኝ ነበር። የህወሓት ኃይል በጦርነቱ ባይሳተፍ ኖሮም ታሪክ ሌላ አፈር በያዘ ነበር። ህወሓትና ሻዕቢያ እስከ 1974 ዓ.ም ድረስ ይህን የመሰለ ግንኙነት ቢኖራቸውም በአብዛኛው ታጋይና በተወሰኑ የአመራር አባላት ግንኙነቱን በተመለከተ ጥያቄ መነሳቱ አልቀረም። ህዝቡም ልጆቻችን ከህወሓት ጋር እንዲሰለፉ መርቀን የሸኘነው በቀያቸውና በአካባቢያቸው እንዲታገሉ እንጂ ኤርትራ ሄደው እንዲያልቁ አይደለም። ህወሓት ወደ ኤርትራ የላካቸውን ልጆቻችንን ወደ አካባቢያቸው ይመልሳቸው ይል ነበር። ህዝቡ ያነሳው የነበረው ሌላ ጥያቄ ወደ ትግል የላክናቸው ልጆቻችን ከደርግ ጥቃት ሳያድኑን ኃይላቸው ተሟጦ ወደ ኤርትራ ሄዶ ደርግ ወደ ቀያችን ዘልቆ እያጠቃን ነው የሚል ነበር። በእርግጥም የህወሓት ዋነኛ ኃይል ወደ ኤርትራ በመላኩ ትግራይ ከደርግ ጥቃት ለመከላከል የቀረው ኃይል አናሳ ነበር። እንዲህ በትብብርና የጋራ ጠላቶቻቸውን የማጥፋት ታሪክ ያላቸው ነባሩ ህወሓትና የኢሳያስ አፈወርቂ ሻዕቢያ አሁንም በአንዳንድ ወገኖች ዘንድ የጋራ ጠላት እንዳገኙ እየተገለጸላቸው ይገኛል። ለዚህም በመግቢያችን ላይ ያጣቀስናቸው የህወሓት ውስጥ አዋቂ ገብሩ አስራት ከነደብረ ጽዮን ቡድን ሰዎች የተወሰኑት በድብቅ አስመራ ሳይሰነብቱ እንዳልቀሩ በአደባባይ ተናግረዋል። ያች እንግሊዝ ቀዳማዊ ኃይለ ሥላሴን ለመበቀል ብላ ያሴረቻት ትግራይ ትግርኝ የምትባል ነገር ለፍሬ በቅታ የኢትዮጵያን አዲስ መንግስት እንደ ወትሮ ወደ ሰሜን የሚስቡ ትግራይና ኤርትራ የተባሉ አካባቢዎች ይዋሃዳሉ ወይስ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት በአዲሱ የትርክት ዕዳና በረከት መጽሐፋቸው እንደሚሉት በኢትዮጵያ የስልጣን ታሪክ የስልጣን መሰረት ደቡብ መሆኑ ቀጥሎ የኩሽና ሸዋ መንግስት እንደጸና ይኖራል የሚለውን ከባድ ጥያቄ ጊዜ እንዲመልሰው ትተንለት ተሰናብተናል። ጤና ይስጥልን።